ሰላም፣ እንዴት ናችሁ? ዛሬ አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ብዙዎች ኢሞ ስንጠቀም ማስታወቂያ እየመጣ በጣም እየተቸገርን ነው ብላችሁ ጠይቃችሁኝ ነበር። በጥያቄያችሁ መሰረት ዛሬ እንዴት በኢሞ ስልክ ስንደውል ምንም አይነት ማስታወቂያ እንዳይመጣ ማድረግ እንደምንችል እያንዳንዷን step ግልጽ የሆነ ነገር አብረን የምናይ ይሆናል። ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንቀጥል። እንዴት ኢሞ ስንደውል ምንም አይነት ማስታወቂያ እንዳይመጣ ማድረግ እንደምንችል አብረን የምናይ ይሆናል። So እንየው።
Okay፣ ያንን ለማድረግ እስቲ መጀመሪያ ወደ ኢሞ እንሄዳለን። ከዛ ወደ ኢሞ ከሄድን በኋላ እስቲ ለአንድ ሰው እንደውልና እንዴት ማስታወቂያ እንደሚመጣ እናያለን። So እስቲ ለዚህኛው ስልክ ልደውልለት። ይኸው look፣ እየደወልኩለት ነው። እስቲ ልዝጋውና ደግሞ እንዴት ማስታወቂያ እንደሚመጣ እናያለን። ይሄው look፣ አያችሁት እንዴት ማስታወቂያ እንደሚመጣ። ይሄ በዚህ ብዙ ሰዎች በጣም ይቸገሩበታል። So ይሄኛውን ነው እንዴት ይሄ ማስታወቂያ በኢሞ ለሰው ስልክ ስንደውል እንዳይመጣ ማድረግ እንደምንችል አብረን እናያለን። So ይሄኛውን እዚህ ጋር እናጥፋና back እናርግ። So ማስታወቂያ እንደሚመጣ አይተናል። ያንን ለማጥፋት እዚህ profile ኣችን or የኛ ፎቶ ያለበት ቦታ ላይ አንድ ጊዜ click እናደርጋለን። Then እዚህ switch account፣ security and privacy፣ ከሱ ዝቅ ይልና setting የሚል ነገር አለ። እሱኛው ላይ አንዴ click እናደርጋለን። Setting ኡ ላይ look፣ እሱን setting ላይ click ካደረግኩ በኋላ እዚህ ከ notification ዝቅ ብሎ function የሚል ነገር አለ። እሱኛው ላይ አንዴ click እናደርጋለን። አያችሁት? እዚህ የተለያዩ ነገሮች on ሆነው ነው ያሉት። በኢሞ ለሰዎች ስልክ ስንደውል ምንም አይነት ማስታወቂያ እንዳይመጣልን ከፈለግን እነዚህን እያንዳንዳቸው ነገሮችን off ማድረግ አለብን። So off እናደርግ የመጀመሪያውን። So confirm ልበል፣ back ያደርጋል። So አንድ ጊዜ ተመልሰን እንገባለን። እዚህ profile ኣችን ላይ እንግባና setting ላይ እንግባ። Then function፣ then የመጀመሪያው off ሆኗል። ሁለተኛ፣ ሶስተኛ፣ አራተኛውን off ማድረግ አለብን። ይሄ ሁለተኛውን off አረግኩ፣ ሶስተኛውን አረግኩኝ፣ አራተኛውንም off አረግኩ። So እነዚህን off ካደረግን ምንም አይነት ማስታወቂያ በኢሞ ለሰዎች ስልክ ስንደውል አይመጣም ማለት ነው። So back አድርገን እንውጣና ለአንድ ሰው ደውለን እንይ እስቲ እንደ ቅድሙ ማስታወቂያ ይመጣል ወይ አይመጣም የሚለውን ለማየት ይሄው ልደውልለት እስቲ ለቅድሙ ሰውየው። Then call፣ look፣ እየደወልኩለት ነው። እስቲ ልዝጋ። አያችሁት? ምንም አይነት ማስታወቂያ አይመጣልንም ማለት ነው። So በዚህ መልክ እነዚህን setting ኦቹን በማስተካከል በኢሞ ለሰዎች ስልክ ስንደውል ምንም አይነት ማስታወቂያ እንዳይመጣልን ማድረግ እንችላለን ማለት ነው።
በዚህ መልክ ምንም አይነት ማስታወቂያ ኢሞ ስንደውል እንዳይመጣ ማድረግ እንችላለን። So እንደዚህ አይነት ቆንጆ ቆንጆ የሆኑ ቪዲዮዎች በየጊዜው እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሌላ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ከታች comment ላይ ጻፉልኝ። ከወደዳችሁት like። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።